በአጠቃላይ በኢትዮጵያ የፍትህ ስርዓት ውስጥ አንድ ጉዳይ ፍርድ ቤት ቀርቦ ፍርድ ከተሰጠ በኋላ የተሰጠው ፍርድ ዳግም የሚታይባቸው ሶስት መንገዶች አሉ። የመጀመሪያው ፍርዱን የሰጠው ፍርድ ቤት ራሱ የሰጠውን ፍርድ ዳግም የሚያይበት፣ ሁለተኛው በይግባኝ ሰሚ የሚታይበትና ሶስተኛው በሰበር ሰሚ ችሎት ላይ ቀደም ብሎ የተሰጠው ፍርድ ድጋሚ እንዲታይ የሚፈቅድበት የህግ አሰራር በሀገራችን ላይ በስፋት ተግባር ላይ ውሎ ይገኛል። በሰበር ሰሚና እንዲሁም ደግሞ በይግባኝ ፍርድ ቤት ፍርድ ዳግም የሚታይበትን በሌላ ቪዲዮ ይዤላችሁ የሚቀርብ ስለሆነ በዚህኛው የምንመለከተው ፍርዱን የሰጠው ፍርድ ቤት ዳግም ፍርዱን ለማየት የሚያስችሉ መሰረታዊ ምክንያቶች ምን ምን እንደሆኑ በዚህ ቪዲዮ የምንመለከት ይሆናል። አሁን በቀጥታ ወደ ቪዲዮ። ፍርድን ዳግም መመርመር ማለት በአንድ ጉዳይ ክስ ቀርቦ ፍርድ ቤቱ ክሱን አድምጦ የመጨረሻ ውሳኔ ከሰጠ በኋላ በተሰጠው ውሳኔ ላይ ተከራካሪ ወገኖች በተለይ የፍርድ ባለመብትና የፍርድ ባለዕዳ ፍርድ ቤቱ በሰጠው ውሳኔ ላይ ወይም ደግሞ ፍርድ ላይ ቅር የተሰኙ ከሆነ ፍርዱን በሰጠው ፍርድ ቤት አሊያም ደግሞ በይግባኝ ሰሚ ወይም ደግሞ በሰበር ሰሚ ችሎቶች ላይ አቤቱታቸውን በማቅረብ የተሰጠው ፍርድ ድጋሜ እንዲታይ የሚጠይቁበት የህግ አሰራር እንግዲህ ዳግም ፍርድ ማየት ወይም ደግሞ review of judgment በመባል ይታወቃል ማለት ነው። ከዚሁ ጋር ተያይዞ እንግዲህ ፍርድ ዳግም ለምን ይታያል የሚለውንም ማየት አስፈላጊ ነው። የመጀመሪያው ፍርድ ድጋሜ የሚታይበት ምክንያት እንግዲህ ዳኞች ህግን በሚተረጉሙበት ጊዜ እንግዲህ ህጉ ሊያሳካ የፈለገውን ዓላማና የተጠቀሙት ህግ የማይጣጣም ሆኖ በሚገኝበት ጊዜና ህግን ያለ አግባብ የተረጎሙ ከሆነ እንግዲህ ይሄው ያለ አግባብ የተተረጎመው ወይም ደግሞ apply የተደረገው ህግና እንዲሁም ደግሞ ዳኞች ሊከተሉት የሚገባው የስነ ስርዓት ሂደት ባለመከተላቸው ምክንያት የሚሰጡት ውሳኔ ወይም ደግሞ የሰጡት ውሳኔ ዜጎችን ስለሚጎዳ ይሄው እንግዲህ እንዲስተካከል ሲባል ፍርድ ዳግም እንዲታይ ህጉ ይፈቅዳል ማለት ነው። ፍርድን ዳግም ማየት እንግዲህ በሌላ በኩል ከይግባኝ መብት ጋር የሚገናኝ ነገር ነው። በታችኛው ፍርድ ቤት የተወሰነው ውሳኔ ጎድቶኛል ብሎ ያመነ ሰው ወደሚቀጥለው ፍርድ ቤት አቤት ብሎ ታችኛው ፍርድ ቤት ላይ የተፈጸመውን ስህተት ወይም ደግሞ አለ ብሎ የሚያምነውን ግድፈት ወይም ደግሞ ኢፍትሐዊነት ወደሚቀጥለው ፍርድ ቤት ላይ ሄዶ እንዲታረምለት ወይም ደግሞ እንዲታየለትና ይግባኝ የመጠየቅ መብትንም የሚያካትት ስለሆነ ከይግባኝ መብት ጋርም የሚታይና እንዲሁም ደግሞ ከላይ እንደገለጽኩት ስህተቶች ሊኖሩ ስለሚችሉ የአካሄድ ስህተት ወይም ደግሞ መሰረታዊ የህግ ስህተትም ሊኖር ስለሚችል እነዚህን ሁለቱን ዓላማ አድርጎ ነው እንግዲህ ፍርድ ዳግም የሚታይበት ማለት ነው። ፍርዱን በሰጠው ፍርድ ቤት ፍርድ ዳግም የሚታይባቸው ሶስት መሰረታዊ ምክንያቶች አሉ። የመጀመሪያው ፍርድ ቤቱ ፍርዱን ሲሰጥ procedural irregularity ወይም ደግሞ የስነ ስርዓት ግድፈት ፈጽሞ ከሆነ ያ ፍርዱን የሰጠው ፍርድ ቤት ራሱ የሰጠውን ፍርድ ዳግም የሚያይበት አጋጣሚ ወይም ደግሞ ምክንያት አንደኛው ነው ማለት ነው። እንግዲህ ይሄ ሲባል በአጠቃላይ እንግዲህ በፍትሐብሔር ስነ ስርዓት ህጋችን አንቀጽ 207 እስከ 212 ያሉትን የስነ ስርዓት አካሄድ ግድፈት መኖሩን ፍርድ ቤቱ በራሱ አነሳሽነት ወይም ደግሞ ከተከራካሪ ወገኖች ይህው የስነ ስርዓት ግድፈት ነበረ ብሎ ያመኑ ከሆነ ይህንኑ በመጥቀስ እንግዲህ ለፍርድ ቤቱ አቤቱታ አቅርቦ ያው ፍርድ ቤት ራሱ ያንን ጉዳይ ድጋሜ እንዲያይ የሚፈቀድበት ስርዓት ነው ማለት ነው። ፍርድ ቤቱም ይህንን አምኖ ምናልባት ቀደም ብሎ የተሰጠው ፍርድ በስነ ስርዓት ግድፈቱ አማ ቢስተካከል ወደ ሌላኛው ወገን ፍርዱን ሊቀይር ይችላል ብሎ ያመነ ከሆነ እንግዲህ ቀደም ብሎ የሰጠውን ፍርድ ዳግም በማየት የመሰረዝ መብትም እንዳለው በፍትሐብሔር ሕጋችን በግልጽ ተቀምጦ እናገኘዋለን ማለት ነው። ሁለተኛው ፍርዱን የሰጠው ፍርድ ቤት ፍርዱን ዳግም እንዲያይ ወይም ደግሞ እንዲመረምር ከሚያስችሉ ምክንያቶች አዲስ ማስረጃ የተገኘ ከሆነ ነው። አንዳንድ ጊዜ ውሳኔ ከተሰጠ ወይም ደግሞ ፍርድ ከተሰጠ በኋላ አዲስ ማስረጃ ሊገኝ ይችላል ማለት ነው። ይህ የተገኘው ማስረጃ ቀደም ብሎ የተሰጠውን ፍርድ የመቀየር አቅም ካለው እንግዲህ ያ ፍርድ ቤት ወይም ደግሞ ጉዳዩን አይቶ ፍርድ የሰጠው ፍርድ ቤት ዳግም ሊያይ የሚችልበት አጋጣሚም እንዳለ መረዳት እንችላለን። በመሆኑም እንግዲህ ተከራካሪ ወገኖች ቀደም ብሎ ያላቀረቡትን ማስረጃ ከጊዜ ሂደት ወይም ደግሞ ፍርዱ ከተሰጠ በኋላ አዲስ ማስረጃ ያገኙ ከሆነና ይህንኑ በማመልከቻ የሚጠይቁ ከሆነ ምናልባት የተሰጠውን ፍርድ ያው ፍርዱን የሰጠው ፍርድ ቤት ዳግም ሊያይ የሚችልበት አጋጣሚ አለ። ነገር ግን አዲስ ማስረጃ አግኝቻለሁ፣ ይሄ ማስረጃ እንደገና ይታይልኝ ብሎ እንደ ምክንያት የሚያቀርብ ሰው እንግዲህ ሕጉ ያስቀመጣቸው ቅድመ ሁኔታዎችን አሟልቶ ሲገኝ ነው እንግዲህ አዲስ ማስረጃን እንደ ምክንያት ጠቅሶ ፍርድ ዳግም ሊታይ የሚችለው ማለት ነው። የመጀመሪያው ቅድመ ሁኔታ ተገኘ የተባለው አዲስ ማስረጃ ፍርድ ቤቱ ፍርዱን ከሰጠ በኋላ የተገኘ መሆን መቻል አለበት ነው። እንግዲህ እንደሚታወቀው በፍትሐብሔር ክርክር ማስረጃዎች በተለይ የጽሁፍ ማስረጃዎች ሊቀርቡ የሚችሉባቸው ጊዜያቶች አሉ። ሁለተኛው ከአዲስ ማስረጃ መገኘት ጋር ተያይዞ እንግዲህ ተገኘ የተባለው አዲሱ ማስረጃ ቀደም ብሎ የተሰጠውን ፍርድ የመቀልበስ ወይም ደግሞ የመቀየር አቅም ሊኖረው ይገባል ማለት ነው። ሶስተኛው ከኋላ የተገኘው ማስረጃ ቀዳሚውን ማስረጃ ወይም ደግሞ ፍርዱ ሲሰጥ መሰረት የተደረገውን ማስረጃ ሐሰት ስለመሆኑ፣ የሐሰት ምስክር ስለመሆኑ፣ የተቀነባበረ መሆኑ እና እንዲሁም ደግሞ በሴራና በአሻጥር ተቀነባብሮ የቀረበ ማስረጃ መሆኑን የሚያረጋግጥ መሆን መቻል አለበት። ይሄ ባልሆነበት ቦታ ላይ አዲስ ማስረጃ አግኝቻለሁ በማለት ብቻ ዳግም ፍርድ እንዲታይልኝ ብሎ መጠየቅ እንደማይቻልም መገንዘብ ያስፈልጋል ማለት ነው። አራተኛው ከዚህ ጋር ተያይዞ ልብ ሊባል የሚገባው ነገር ከፍርድ በኋላ ተገኘ የተባለው ማስረጃ ከፍርድ በፊት ተከራካሪ ወገኖች ያንን ማስረጃ ለማቅረብ አስፈላጊውን ጥረት ያደረጉ መሆን መቻል አለበት ማለት ነው። ማንኛውም ተከራካሪ ወገን ክስ በሚያቀርብበትና ወይም ደግሞ የፍትሐብሔር ስነ ስርዓቱ በሚያስቀምጠው ጊዜ ውስጥ አለኝ የሚሉትን የጽሁፍ ሰነዶች በሙሉ አጠቃሎ ማስገባት መቻል አለባቸው። ተገቢውን ጥረት አድርጎ ማስረጃዎችን አጠቃሎ ከፍርድ ቤት በፊት ለፍርድ ቤቱ ማቅረብ መቻል አለባቸው እንጂ ከፍርድ በኋላ ከሆነ ተገቢነት ስለሌለው ከፍርድ በኋላ ተገኘ የተባለውን ማስረጃ እንግዲህ ከፍርድ በፊት ተገቢውን ጥረት አድርጎ ፈልጎ የነበረ መሆን አለበት የሚለውን ነገር ከዚሁ ጋር አያይዘን መረዳት እንችላለን ማለት ነው። አምስተኛው እንግዲህ ከዚሁ ከአዲስ ማስረጃ ጋር ተያይዞ የሚታየው ነገር ምንድነው? እሱ ተከራካሪ ወገኖች የፍርድ ባለመብትም ሊሆን ይችላል፣ የፍርድ ባለ ዕዳም ሊሆን ይችላል። ያንን ጉዳይ ወደሚቀጥለው ፍርድ ቤት ይግባኝ ያላሉ መሆን መቻል አለባቸው ማለት ነው። ይግባኝ ብሎ ከሆነ እንግዲህ ያው ይግባኝ የተባለበት ፍርድ ቤት ጉዳዩን ስለሚያየው ድጋሜ በዛ ፍርድ ቤት ማየት አስፈላጊ አይደለም። ይግባኝ ያልተባለ ከሆነ ግን በዛው ፍርድ ቤት ዳግም ፍርዱን እንዲያይ ተከራካሪ ወገኖች መጠየቅ ይችላሉ ማለት ነው። የስድስተኛው እና የመጨረሻው ከዚህ ጋር ተያይዞ የሚቀርበው ነገር ምንድነው? እሱ አዲስ ማስረጃ አገኘው የሚለው ሰው አዲሱን ማስረጃ ማግኘቱን ካወቀበት ዕለት ጀምሮ ባሉት ተከታታይ 30 ቀናት ውስጥ አዲስ ማስረጃ አግኝቻለሁ፣ ፍርድ ዳግም ይታይልኝ ብሎ ፍርዱን ለሰጠው ፍርድ ቤት አቤት ማለት አለበት ብሎ እንግዲህ የፍትሐብሔር ሕጋችን በግልጽ አስቀምጧል ማለት ነው። ስለዚህ እነዚህ ከላይ የተጠቀሱ ስድስቱ ምክንያቶች cumulatively በጋራ የተሟሉ ከሆነ ነው እንግዲህ አዲስ ማስረጃ አግኝቻለሁ፣ ፍርድ ቤቱ ቀደም ሲል የተሰጠው ፍርድ በዚህ በተገኘው አዲስ ማስረጃ አማካኝነት ይታይልኝ ብሎ ለዛው ፍርዱን ለሰጠው ፍርድ ቤት ጉዳዩ እንዲመረመርለት መጠየቅ የሚችለው እነዚህ ከላይ የጠቀስኳቸው ስድስቱ ምክንያቶች በጋራ ተሟልተው ከተገኙ ነው ማለት ነው። ሶስተኛው እንግዲህ ፍርዱን የሰጠው ፍርድ ቤት ዳግም ፍርዱን የሚያይበት እንግዲህ የፍርድ መቃወሚያ የቀረበ ከሆነ ነው ማለት ነው። የክርክር አካል መሆን የነበረበት ሰው የክርክር አካል ሳይሆን ቀርቶ ግራና ቀኝ ወይም ደግሞ ከሳሽና ተከሳሽ ተከራክሮ ውሳኔ ያስወሰኑ ከሆነ፣ ያ ውሳኔ ደግሞ እንግዲህ የሌላ ሶስተኛ አካልን ጥቅም የነካ ከሆነና የክርክሩ አካል መሆን የነበረበት ሰው ክርክሩ ሳይገባ እሱ በሌለበት የተወሰነ ከሆነ፣ የዛን ሰው ጥቅምና መብት የሚጎዳ ከሆነ፣ ያ ሰው እንግዲህ ፍርዱ ከመፈጸሙ በፊት አቤቱታ አቅርቦ ያ ፍርድ የሰጠው ፍርድ ቤት እንግዲህ ጉዳዩን ዳግም እንዲታይ የሚፈቀድበት አሰራር እንግዲህ ፍርድ መቃወሚያ ይባላል ማለት ነው። አንድ ሰው ፍርዱን የሚቃወመው የሚከተሉ ሶስት ነገሮችን ያሟላ ከሆነ ነው።
የመጀመሪያው እንግዲህ አቤቱታ አቅራቢው ሰው የክሱ አካል መሆን የነበረበት መሆን አለበት ማለት ነው። በክርክሩ ውስጥ መግባት የነበረበት፣ የክርክሩ አካል መሆን የነበረበት ሰው የክርክር አካል ሳይሆን የቀረ ከሆነና እሱ በሌለበት ቦታ ፍርድ የተሰጠ ከሆነ እኔ በሌለሁበት ቦታ ነው ጉዳዩ ይመለከተኛል ብሎ አቤቱታ አቅርቦ ጉዳዩ ድጋሜ እንዲታይለት ማድረግ የሚችለው ማለት ነው። ሁለተኛ፣ ይህ አቤቱታ መቅረብ የሚገባው እንግዲህ ፍርዱ ከመፈጸሙ በፊት መሆን መቻል አለበት ማለት ነው። ሶስተኛው እንግዲህ መቃወሚያ የሚያቀርበው ወይም ደግሞ የፍርድ መቃወሚያ የሚያቀርበው ሰው አንቀጽ 358 መሰረት እኔ በሌለሁበት ነው ፍርዱ የተሰጠው ብሎ ለፍርድ ቤት አቤቱታ የሚያቀርበውና ፍርድ ድጋሜ እንዲታይ የሚያደርገው ሰው መብትና ጥቅሙን የሚነካ መሆኑን ማሳየት መቻል አለበት ማለት ነው። እንግዲህ አንድ ሰው ፍርድ ቤት ላይ ሄዶ አቤት የሚለው መብቱና ጥቅሙ ሲነካ ስለሆነ መብቱና ጥቅሙ ያልተነካበት ሰው ወይም ደግሞ በጉዳዩ ላይ interest የሌለው ወይም ደግሞ ጥቅም የሌለው ሰው መብት አለኝና ፍርዱ ሳይፈጸም በፊት ዳግም ይታይልኝ ብሎ አቤቱታ ማቅረብ ስለማይችል መብቱና ጥቅሙ የተነካ መሆኑን በግልጽ ማሳየት መቻል አለበት ብሎ ፍትሐብሔር ሕጋችን በግልጽ አስቀምጦልናል ማለት ነው።